ታሪክና የሰው ልጆች የሰሪና የተሰሪ፣ የፈጣሪና የተፈጣሪ ግንኙነት ያላቸው መሆኑ አያከራክርም ይላሉ የመስኩ አጥኚዎች። በአንጻሩ ተፈጥሮና የሰው ልጆች እንደ መንትያ የሚደጋገፉ፣ እንደ ፊትና መስታወት ያንዱን መልክ አንደኛው የሌላውን ገጽታ ሌላኛው እያንጸባረቁ አብረው የሚዘልቁ ናቸው የሚሉም አልታጡም። ነገርየው እውነት የሚያጠው አይመስልም። ሳምንት በዚሁ በአንድነት ፓርክ በነበረኝ ቆይታ ላስደምጣችሁ የሞከርኩት የቀደሙት ነገሥታት ሁሉን አቀፍ የታሪክ ዳና ዛሬ ከምንቀጥለው የፓርኩ ተፈጥሯዊ ገጽታ ጋር በአንድነት የተሰናሰኑበት ስምረት ሲታይ አባባሉን ያስረግጥልናል። በነገሥታቱ ዘመን ሳይቀር ሕያው ምስክር የሆኑ ዕድሜ ጠገብ ዛፎች፣ በዕንቁ ከከበሩ ቁሳቁሶች ጎን ብርቅዬ እንስሳት፣ ከታሪካዊ ክፍሎች ታዛ ስር ይህም አለ እንዴ የሚያስብሉ ልዩ ልዩ የመስህብ ስፍራዎች በህብር ይገኛሉ። ታዲያ በታሪክና በሰው ልጆች መሃል ምን አይነት ድንበር ማስቀመጥ ይቻላል? በሰውና በተፈጥሮ መካከልስ እንዴት ያለ መነጣጠል ይኖራል? ይህ በፍጹም የማይሆን ነው። ለዚህ ምስክሩ እኔን መጎብኘት ነው የሚለውን የአንድነት ፓርክ ከሳምንት የተረፈ ገጽታ መቃኘታችን ስንቀጥል በቀዳሚነት የምንመለከተው በኢትዮጵያ ብቻ የሚገኘውን ባለ ጥቁር ጋማ አንበሳ ነው። የሀገሪቱ ልዩ ምልክት አሊያም መገለጫ እንደሆነ በብዙዎች ዘንድ የሚታመነው ጥቁር አንበሳ በሶፍ ኡመር ዋሻ ቅርጽ በተሰራለት ቅጽሩ ከነ ግርማው እየገረመመን ይታያል። አብራው ሌላ ሴት አንበሳም አለች። ዛሬም በአስጎብኝነት አብረውን የሚቆዩት ባለሙያው አቶ ብሩክ ወርቁ ናቸው። ስለ ጥቁር አናብስቱና ስለ አምሳለ ሶፍ ኡመር ዋሻ የሚሉት አላቸው።
አሁን የምንገኘው በጥቁር አንበሳት የመካነ እንስሳት ቦታ ነው የምንገኘው። በኢትዮጵያ ብቻ የሚገኘውን በተለምዶ ጥቁር አንበሳ የምንለውን ነው የምናገኘው። እሱን የምናይበት በሰው ሰራሽ ዋሻ የተሰራ አለ። ዋነኛው ይሄ የሰው ሰራሽ ዋሻ የሰራንበት ዋነኛው ዓላማ የተፈጥሮውን በባሌ ዞን የሚገኘውን የሶፍ ዑመር ዋሻን እሱን ለማሳየት እና ደግሞ እሱን ለማስመሰል ተሞክሮ የተሰራ ነው። ለምሳሌ እንግዶች እዛ ሄደው ማየት ማይችሉ ከሆነ እዚሁ አካባቢ ሆነው experience እንዲያደርጉ ተብሎ የሰራ ነው ዋሻ ነው ማለት ነው። በዚሁ በዋሻ ውስጥ ሆነን የሚገኙትን ጥቁር አንበሳ ሁለት ናቸው እዚህ አንበሶች እና አንድ ወንድና አንድ ሴት እየተንቀሳቀሱ ይታያሉ ማለት ነው። አንበሳ ብዙ ጊዜ እስከ 25 ዓመት የመኖር አቅም አለው። እነዚህ ጥቁር አንበሶች በአዋሽ National Park፣ ያቤሎ በሚገኘው wildlife sanctuary እና በማጎ ይገኛሉ ተብሎ ይነገራል ማለት ነው።
አሁን እዚህ እንደማየው እንግዲህ ተፈጥሯዊ ነገሮች ናቸው ያሉት። ሳሩ የተቀመጡበት ቦታ፣ አንበሶቹ ያሉበት ያው እዛ ጋር ይታዩኛል እና አጠቃላይ ለእነሱ ምቹ እንዲሆን ተደርጎ የተሰራ ነው።
አዎ፣ በተሻለ አቅም ዱር አካባቢ እንዲኖሩ ለማድረግ ተሞክሯል እና ከሳሩም ባሻገር የሆኑ የሚወጡበት የተለያዩ እንጨቶች፣ ዛፍ የሚመስሉ ነገሮች፣ ቅጠላ ቅጠሎች እና ደግሞ እዛው የሚያድሩበት ተሰርቶላቸዋል። ጠዋት ይወጡና ወደ ለጎብኚዎች እንዲታዩ ከ3 ሰዓት ጀምሮ ይወጣሉ። ምሽት 11 ሰዓት ሲል ወደ ቦታቸው ይመለሳሉ ማለት ነው።
አሁን እንግዲህ እዚህ እንደሚታየኝ እኔ አድማጮቻችን ሁለት ነገሮች ነው የሚጎበኙት። አንደኛ ጥቁር አንበሳዎቹ አሉ። ከዛ ባሻገር ደግሞ የሶፍ ዑመር ዋሻን የሚመስል የተሰራ ነው እዚህ።
ዋሻውም የተሰራው በብረት፣ በሲሚንቶና ፋይበርን በማድረግ ነው የተሰራው። አጠቃላይ ወደ 175 ሜትር ርዝማኔም አለው ማለት ነው።
በጣም ረዥም ነው። ውስጥ ለውስጥ እየሄድን ነው እንግዲህ። በጣም ነው የሚያምረው። ቅርጹም በትክክል ተፈጥሯዊ የሆነ መልክ ነው ያለው።
በኢትዮጵያ ሁሉም አይነት ስነ ምህዳር የሚኖሩ እንስሳት እዚህ አሉ። ከዚያም ሲያልፍ ከተለያዩ የአፍሪካ ሀገራት የመጡትም በፓርክ ውስጥ ሌላ የአይን ማረፊያ ሆነዋል።
ዋሻውን እንደጨረስን ጫፉ ላይ ከደቡብ አፍሪካ የመጡ የደጋ አጋዘኖች አሉ። እሱንና አባኮዳ አይተን ወደ የተለያዩ እጽዋቶችን ወደምናይበት እንሄዳለን ማለት ነው። ፊት ለፊት በመስኮት እያየናቸው ያሉ የደጋ አጋዘኖች ናቸው። ከደቡብ አፍሪካ የመጡ የደጋ አጋዘን ናቸው ማለት ነው። ፊት ለፊትም አንድ አባኮዳ ይታያሉ። ብዙ ጊዜ የሚታወቁት በሰውነት አቋማቸው፣ ቅርጻቸው።
በጣም ነው የሚያምረው ያሉበት ቦታ ተፈጥሯዊ ይዘቱን የጠበቀ ነው። የጫካ ስሜት የሚፈጥር ነው። መስኮቱም ለጎብኚዎች በጥሩ ሁኔታ ነው የተሰራው። በቅርበቱ ነው፣ በቀላሉ ማየት የሚያስችል ነው። እንግዲህ አንድ ግቢ ውስጥ ፏፏቴ አለ፣ ደን አለ፣ እንስሳት አሉ፣ እጽዋት አሉ፣ ቤተ መንግስቱ አለ። በጣም የሚታየው ነገር ዘመናዊና ባህላዊ ተፈጥሯዊና ደግሞ የሰው ልጆች ስራ የተቀላቀለበት ነው። እስኪ እዚህ ደግሞ ምን ትለኛለህ?
ትክክል ነው። ይሄ ከአንድነት የእጽዋት ስፍራ ልንደርስ ስንል ፊት ለፊት ላይ አንድ የምናየው ቤተክርስቲያን አለ። በተለምዶ የግቢ ገብርኤል ተብሎ የሚጠራ ነው። ከዚህ ከቤተ መንግስቱ ጋር ታሪክ ስላለው ነው። በፊት በአጠቃላይ ቤተ መንግስቱ ሲመሰረት በአጼ ምኒልክ ጊዜ በ40 ሄክታር ነበር ያረፈው። ከደርግ ጊዜ በኋላ ግን የግቢ ገብርኤል፣ ባታና ኪዳነ ምሕረት ከቤተ መንግስቱ እንዲወጡ ተደርጓል። ምክንያቱም በደርግ ጊዜ የነበረው የርዕዮተ ዓለም አንደኛው መንግስትና ሃይማኖትን ለየብቻ ማድረግ ስለነበረ።
ረዥም ዓመት ያስቆጠረ ቤተክርስቲያን ነው። አሁንም በይዘቱ እንዳለ ነው ያለው። እየታደሰ ነው ደግሞ ያለው።
እየታደሰ ነው። ከ1938 ጀምሮ እንደተቆረቆረ ይነገራል።
የአንድነት ፓርክ የትላንት ታሪክን ከዛሬ፣ እንስሳትን ከእጽዋት ጋር በህብር አቅፎ የያዘ ነው። በእንስሳቱ ቅጽር ታክከን ስናልፍ ልዩ የአገር በቀል እጽዋት የሚገኙበትን አጸድ ተመለከትን። ጥንትም በዛፍ ጥላ ስር አረፍ ብሎ ወደ ቀጣዩ መገስገስ የአባት ነውና ብርቅዬ እንስሳቱን ለመቃኘት የምናደርገውን ጉዞ ገታ አድርገን ወደ እጽዋቱ መንደር ዘልቀን ገባን።
ሰላም ናቸው። ቤት ውስጥ እጽዋትና ውሃ።
አንድነት የእጽዋት ማዕከል ነው የምንገኘው። አጠቃላይ ወደ 3200 ሜትር ስኩዌር የሚሸፍን ቦታ ነው። ከ230 በላይ የተለያዩ የእጽዋት አይነቶች ያሉበት ነው። ከ15 በላይ ደግሞ በኢትዮጵያ ውስጥ ብቻ የሚገኙ እጽዋቶችን እናገኛለን። ይህንን እጽዋት ማዕከል ለመክፈት የተፈለገበት ዋነኛው ምክንያት የተለያዩ እጽዋቶችን በአንድ ቦታ ለማድረግ እና ለጎብኚዎችም እንደ አንድ የቱሪስት መስህብ ለማድረግ ተብሎ የተሞከረ ፕሮጀክት ነው።
የእጽዋት ማዕከሉ ለቁጥር የሚታክቱ፣ በስም ለመጥራት ጊዜ የማይበቃቸው ዝርያዎችን በአንድ ስፍራ ክትት አድርጎ ይዟል። እጽዋቱ በአመዛኙ በወይና ደጋማዋ አዲስ አበባ ለዚያውም በአንድ ውስን ስፍራ ተሰባጥረው ይገኙ እንጂ በተፈጥሯዊው ስርዓትስ ከበረሃ እስከ ቆላ፣ ከደጋ እስከ ወይና ደጋ ብሎም ውርጭ ድረስ ባሉ የአየር ንብረት አይነቶች የሚበቅሉ ናቸው። ጥያቄው ታዲያ በዚህ ልክ በተለያየ ከባቢ መኖር እንዲችሉ ተፈጥሮ ያመቻቸቻቸው ተክሎች እንዴት እዚህ መጽደቅ ቻሉ የሚለው ይሆናል። ምላሹ የአቶ ብሩክ ወርቁ ነው።
በኢትዮጵያ ውስጥ የሚገኙ የአየር ንብረቶችን እዚሁ በአንድ ቤት ውስጥ ማየት እንችላለን ማለት ነው እና ከቆላ፣ በረሃ፣ ደጋ፣ ወይና ደጋ፣ ውርጭ የምንላቸውን እዚሁ አንድ ቦታ ይሞቃል፣ አንድ ቦታ ደግሞ ይቀዘቅዛል እና እዚሁ ክፍል ውስጥ እያየን አንድ ቦታ ሲሞቀን አንድ ቦታ እንዲቀዘቅዘን ለማድረግ የተሞከረ።
አሁን የኛው ክፍል ይሞቃል።
የኛው ክፍል ይሞቃል። ትንሽ ደግሞ ጠጋ ስል የመቀዝቀዝ አለና የአየር ንብረቱንም ለማሳየት ተብሎ ነው። ለጥናትና ምርምር የሚፈልጉ ካሉ ለሌሎችም ለጉብኝት ለማሳየት የቀረበ ነው ማለት ነው።
ስለዚህ በእጽዋት ረገድ አሁን ኢትዮጵያን አየን ማለት ነው አይደል?
ማለት ይቻላል። ይሄ ሁሉ አጠቃላይ ከ230 በላይ እጽዋቶች እዚህ ያሉ፣ እነ ብርብራ ፊት ለፊት ዋርካ፣ ሩቅ መሄድ ሳይጠበቅብን እዚሁ በአንድ ቦታ እጽዋቶች ማየት ይቻላል።
በእግረ መንገድ ባገኘናቸው ሀገር በቀል እጽዋት ምልከታ ለአፍታ ያህል ገታ ያደረግነውን የብርቅዬ እንስሳት ጉብኝት ስንቀጥል አሁን የምንገኝበትን ቦታ የሚገልጹልን አስጎብኛችን አቶ ብሩክ ናቸው።
አሁን ያለነው የአንድነት መካነ እንስሳቶች ቦታ ነው። የመጀመሪያ እያየን ያለው እንስሳ የሜርካት የተለያዩ የባህር አሳዎች ለማሳየት ተብሎ የተቀመጡ ናቸው። በሶስት ቦታዎች ለማስቀመጥ ተሞክሯል። እዚህ ከኬንያ፣ ከዱባይ የመጡ አሳዎች ናቸው። በጣም ውበታቸው የሚያምር በጣም ትንሽ የሆኑ አሳዎች እነ ሞሬልን ጨምሮ፣ በተለምዶ አዳኙ አሳ ተብሎ የሚጠራው ሞሬል ነው። ትልቅ አሳ ነው ከሚታዩት ውስጥ። እዚህ ሶስት ኤሊዎች ነው ያሉት። ፊት ለፊት የምናየው 70 ዓመት የደረሰው ኤሊ ነውና
ነብር ነው።
የነብር ዝርያ ነው መሰል፣ የአቦ ሸማኔ ነብር የምጠራው ሶስት ናቸው። አቦ ሸማኔ ወንድና ሴቱ የሚለያየው በሰውነት ግዝፈት ሳይሆን እንደ ሌሎቹ በፊታቸውን ስታይ ትልቅ ፊት ያለው ወንድ ነው እና አንድ ወንድና ሁለት ሴቶች። የተኩላ
ወይም ደግሞ African wild dog የሚባሉ እነዚህም ከደቡብ አፍሪካ የመጡ ናቸው። ባህሪያቸው በጣም አስቸጋሪ ከሚባሉና በ group የተለያዩ እንስሳቶችን ከሚያጠቁ ነው።
ጥቁር አንበሳ እንዳልነው ሁሉ አሁን ደግሞ ነጭ አንበሳ እያየን ነው። እጅግ ግዙፍ ግዙፍ አራት ግዙፍ አንበሳ፣
አንድ ወንድና ሶስት ሴት ይታያሉ።
ዝንጀሮዎችም አሉ እዚህ ጋር።
የጭላዳ ዝንጀሮች በኢትዮጵያ ብቻ የሚገኙ።
ወደ ወፍ ጎጆ እየገባን ነው። ከነበረው ሙቀት አንጻር ይሄኛው ቅዝቃዜው ሰላም የሚሰጥ ነው።
በጣም ቀዝቃዛ አየር ነው። ቦታውም የተለያዩ ዛፎች የተተከሉበት፣ በውስጡም የተለያዩ አይነት የአዕዋፋት ዝርያዎች የተቀመጡበት ናቸው። እነ glossy ibis፣ በተለምዶ black crowned crane፣ የኡጋንዳ የ national bird ተብላ የምትታወቀው ብሔራዊ ወፍ።
ብሔራዊ ወፍ። የትኛዋ ጣለችው?
አዮ ፊት ለፊት የምናያቸው ትልቆቹ እነሱ ናቸው። ሌላ ደግሞ ዘውዲቱ ቁርዬ የሚባሉም ወፎች ያሉበት ነው። በተለምዶ የዘውዲቱ ቁርዬ የተባሉበት ዘውድ ያላቸው ይመስላል። ከላይ የጸጉራቸው ላይ ሲጮሁ ደግሞ ድምጻቸው ቁርዬ ቁር የማለት ድምጽ ስለሆነ በዛ ስም ይሰየመ ነው። ይሄ ደግሞ ከሜዳያ ጀምሮ ቀጭኔ፣ የተለያዩ ቀጭኔዎች አሉ። ከቀጭኔዎች ባሻገር የቶራ ፈረስ የምንላቸውን የተለያዩ በሳፋሪ ውስጥ የሚገኙ አሉ።
ከተመሰረተ 5 በጋና ክረምቶችን የተሻገረው አንድነት ፓርክ በብዙዎች እየተጎበኘ ሚሊዮን ብሮችን ለሀገር ያስገባል። ለሀገር ውስጥና ለባህር ማዶ ጎብኚዎችም አማራጭ መዳረሻ ሆኗል። እኛ በተገኘንበት ወቅትም ብዙዎች ሲጎበኙት ታዝበናል። ጥቂቶችን ጠጋ ብለን የተሰማቸውን ጠይቀናቸው ነበር።
ጓዝ ገብረ ክርስቶስ።
ምን ተሰማዎት? ይሄን
ደስ ነው ያለኝ ሳያቸው። ይሄንን ቅርስ በማስቀመጣቸው በጣም ነው የተደሰትኩት። ይሄን ለልጆቻችን ማስረከብ የለልጅ ልጆቻችን እኛም ይሄን ማየታችን እድሜ ሰጥቶን በጣም ነው የተደሰትኩት።
እሺ እንግዲህ ባየነው ነገር በጣም ተደስተናል። ጥሩ ቅርስ ነው፣ ጥሩ ታሪክ ነው እና ልጆቻችንን መጥተው ስላስጎበኘንና ስላሳየን በጣም ደስ ብሎናል።
የመጀመሪያ ነው ሲያዩት ይሄን?
አዎ።
የአንድነት ፓርክ የጎብኚዎችን ቀልብ ሊገዛ የሚችልበት አይነተ ብዙ መልክ አለው። ምናልባትም በአንድ ግቢ ውስጥ ይህ ሁሉ ሊገኝ ይችላል ብሎ መገመቱ አዳጋች ሊሆን ይችላል። በስፍራው ያገኘነው አንድ ጎብኚ የሚመሰክረው ይህንኑ ነው።
አንተነህ እባላለሁ። ዛሬ እዚህ የተገኘሁት የኔን እናትና የባለቤቴን እናት ይህንን ለማሳየት ነው ይዘናቸው የመጣ ነው። እኛ ራሳችን መተን እናውቃለን፣ ልጆቻችንም ይዘን መተን እናውቃለን። እንግዲህ ሶስት ትውልድ ያሳየን ማለት ነው። ይህንን ነገር ከልጆቻችን አሉ፣ እኛ አለን፣ ከዛ ደግሞ እናቶቻችን አሉ እና ከትውልድ ትውልድ ሊተላለፍ የሚገባው ትልቅ ቅርስ ነው፣ ትልቅ ማስታወሻ ነው፣ ትልቅ ታሪክ ነው እና ታሪክ በዚህ መልኩ ተቀምጦ መገኘት መቻሉ በጣም በጣም ጥሩ ነው።
የአንድነት ፓርክ መካነ እንስሳት ተብሎ የተለየው ክፍል የተለያዩ የዓለም ሀገራትን በመዘዋወር ሊገኙ የሚችሉ እንስሳትና አዕዋፍትን በአንድ ጊዜና ቦታ ማስመልከት የሚቻለው ነው። ታዲያ አፍሪካን ሳይዞሩ ኤዥያን ሳያቋርጡ እዚህ ብዙ ማየትን የሚጠላ ማን ነው? ፓርኩ ዘመኑን የሚመጥን፣ ለትውልዱ የቀረበ፣ በቀላሉ ሊጎበኝ የተመቻቸ ገጸ በረከት ነው። አንድነት ፓርክ በውስጡ ከያዛቸው መካከል በሀገሪቱ የሚገኙ የተለያዩ ሕዝቦችን የሚወክሉት መገለጫዎች ይገኙበታል። ይህም ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ያሉትን በወካይነት የሚያንጸባርቅ ነው። ልዩ የሕፃናት መዝናኛዎችም በተገቢው መልኩ ተገንብተው መገኘታቸውን አስተውለናል።
የክልል እልፍኞች አሉ። የክልሎቹን ባህላዊ ታሪካቸውን በውስጣቸው ያለው የሚጎበኙትን ነገር ለማሳየት ተብሎ የተሰራ ነው። ለምሳሌ በትግራይ የአልነጃሺን መስጊድን፣ የመጀመሪያው በኢትዮጵያ የተሰራው መስጊድን፣ የአክሱም ሐውልቶችን እንደ replica፣ እንደ ማሳያ፣ እንደ ትንሽም ብትሆን ለማሳየት ተሞክሯል። በተለይ ለጎብኚዎች፣ በተለይ ለውጭ ሀገር ጎብኚዎች ከአዲስ አበባ ውጭም እንደዚህ ነገሮች አሉ ተብሎ ለማሳየት ተሞክሯል። በአማራ ክልልም የተለያዩ የጎንደር ቤተ መንግስት ለማሳየት፣ የላሊበላን የውቅር ቤተ ክርስቲያን ለማሳየት ይበልጥ ደግሞ ሌላ ቦታም ሄደው እንዲጎበኙ ሀገሪቱን እንዲያውቁ ተብሎ የተሰሩ ናቸው ማለት ነው። በዛን ጊዜ የነበሩ ዘጠኞች ናቸው። አሁን ቀሪ የክልሎች በጊዜ ሂደት ይካተታል ማለት ነው።
አሁን ሶማሌ ክልል ላይ ያለ ነው።
የሶማሌ ክልል ደግሞ ቅድም በአብዛኛው የሚታወቁት በግመል ግመል ነው በአብዛኛው የሚጠቀሙት። የቤት አሰራራቸውንም
ወደ ጀጎል እየገባን ነው። ሀረር ጀጎል በር ማለት ነው። በጀጎል በር አልፈን ደግሞ ቀጥታ የምናገኘው ኦሮሚያ ነው።
ኦሮሚያን ክልል ለማሳየት ተሞክሮ የገዳ የዲሞክራሲያዊ ስርዓት ከዚህ ከክልል እልፍኞቹም ባሻገር ለህጻናት ደግሞ የህጻናት መጫወቻን ቦታ አለ። ለምሳሌ ቤተሰቦች ለጉብኝት እንኳን መጥተው ሲሄዱ ልጆቻቸውን እዚሁ እየተጫወቱ የልጆችንም የእነሱንም ፍላጎት በመጠበቅ የተደረገ ስራ ነው ማለት ነው።
በጣም በጣም አመሰግናለሁ። የ2 ሰዓት ቆይታ ያደረግንበትን ግቢ ነው ዛሬ የተመለከትነው። አድማጮቻችን፣ ይህ ግቢ መሀል አዲስ አበባ 4 ኪሎ ቤተ መንግስት አንድነት ፓርክ ነው። ከእጽዋት እስከ እንስሳት፣ ከእንስሳት እስከ ኢትዮጵያ የ130 140 ዓመት ታሪክ በአጭር ጊዜ ታይቶ የሚጠቃለል ባይሆንም ከሞላ ጎደል እንግዲህ አይተናል። በውስጥ ግን ስንገባ የተገረምኩት የእጽዋት አይነቶቹ ምናልባትም ብዙዎቻችን አይተናቸው ማናቃቸው ከባህር ማዶም የመጡ ሊሆኑ ይችላሉ። በእኛም ሀገር የአየር ንብረቱ ስለሚለያይ በደጋ የሚኖር ሰው በቆላ ያለውን ላያውቀው ይችላልና እዚህ ግቢ ውስጥ እሱን ሁሉ በአንዴ ማየትም የሚያስችል ነው። ሰው ሁሉ እንደየፍላጎቱ ሊያይ የሚችለው በተፈጥሮ ሀብትም በታሪክም ረገድ በእጽዋትም በእንስሳትም ሁላችንም የፍላጎታችንና የምርጫችን እናጣለን የማይባልበት ግቢ ነው አንድነት ፓርክ። እንግዲህ ቆይታችን ይህንን ይመስል ነበር። በጣም አመሰግናለሁ።
ስለመጣ ደስ ብሎኛል። እኔም አመሰግናለሁ።